በፍጥረት ዓለም በተለይም በዚች እኛ በምንኖርባት ምድር ወይም በፕላኔታችን ውጭ በሌሎች ዓለማት እጅግ የረቀቀ የራሳቸው ስልጣኔ ያላቸው ፍጡራን ይኖሩ ይሆን? የሚታሰቡት ፍጡራን ቀለማቸው አረንጓዴ ይሆን? ግዙፍ ይሁን ንዑስ የሰው ቅርጽ ይኖራቸው ወይስ የሌላ? ጋዝ ይሁን እብን በገሃድ የሚያውቅ ማን አለ? ስንትና ስንት ቢሊየን ትሪሊየን ኪሎ ሜትሮች ርቀት ብሎም በቢሊየን የብርሃን ዓመት የሚቆጠር ርቀት ካለው አካባቢ የሚመጡ ሊሆኑ ይችላሉ የሚባሉ ፍጡራን አንዲት በአንድ ከሄሊኮፕተር በማይበልጥ ጎድጓዳ ሳህን መሰል በራሪ ነገር ህልውናቸው ተጠብቆ መንቀሳቀስ ይችላሉ? ምን ይተነፍሳሉ? ስንቃቸው ምንድን ነው? ምን ይመገባሉ? እንዴት ይራባሉ? የሚበሩበትስ መሳሪያ የፀሐይን ግለትን የሚያኮማትር የህዋን ብርድ የሚቋቋም እንዲሆን በቂ ቦታ ያለው ነው ወይ? እነዚህን የመሳሰሉ ጥያቄዎች ከሳይቤሪያ እስከ ሰሐራና ኮንጎ፣ ከአማዞን ጥቅጥቅ ደን ፓታጎኒያ፣ ኔፓልና ቲቤት ወይም እስከ ኡሉሩ አስገራሚ ወጥ የቀይ ድንጋይ ክምር የሚገኝበት የአውስትራሊያ አውራጃም ሆነ በየትኛውም ቦታ የሚኖሩ ሰዎች ይህንን የመሳሰሉ ጥያቄዎችን ቢያነሱ አያስደንቅም። በየአህጉሩ ብዙ ይባላልና እኛም በዛሬው መርሃ ግብራችን በየጊዜው እንደሚታዩ ስለሚነገርላቸው በጎድጓዳ ሳህን መሰል መሳሪያ ይበራሉ ስለሚባሉ አስገራሚዎቹ ሰው መሰል በራሪ ፍጡራን ምንነት ኢትዮጵያ ውስጥ ከሚኖሩ ሊቆችና መዛግብት ምን ተጽፏል? ምን ተነግሯል? መላው ዓለምስ ይህንን ጉዳይ እንዴት ያየዋል? ሳይንቲስቶቹስ ምን ይሉናል? ውድ ቤተሰቦቻችን፣ በሀገር ውስጥም በሊቃውንቶች የተጻፉ በርካታ ሰነዶች አሉ። ሳይንቲስቶችም የራሳቸውን ግኝትና ምልከታ በብዛት ጽፈዋል። ስለዚህ ይህንን መመርመር ማጥናት ለተሻለ እውቀት ይጠቅመናልና ለማየት እንሞክራለን። የኢትዮጵያ ሊቃውንት ዶኩመንቶች ምን ይላሉ? የዓለማችን ምጡቅ ሳይንቲስቶችስ ምን ይላሉ? ለመሆኑ እነዚህ ፍጡራን እውነት የሰው ልጅን ለማጥፋት ወደ ምድር ይወርዳሉ የሚለውን የመጋቢ ሐዲስ የዶክተር ሮዳስን ሀሳብም ማጠናከሪያ አክለን ለእናንተ በሚመጥን መልኩ አዘጋጅተነዋል። እናንተም ያወቃችሁትን የደረሳችሁበትን አጋሩን። ሰናይ ቆይታ። ሰላም ጤና ይስጥልን። የተወደዳችሁ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እጅግ በጣም የምናተርፍበትን መርሃ ግብር አዘጋጅተንላችኋል። አብራችሁን ቆዩ። እውነት፣ እውቀት፣ እምነት፣ ጥበብ፣ ማስተዋል፣ አመክንዮ ሰውን ነፃ ያወጣሉ። በእነዚህም እንራመድ። ውድ ቤተሰቦቻችን ለእነዚህ ፊደሎች አዲስ አትሆኑም ብለን እንገምታለን። UFO፣ UFO፣ Unidentified Flying Object አሊያም ያልታወቁ በራሪ አካል። በርካታ የ science fiction ፊልሞች ላይ ባዕዳን ፍጡሮች ከጠፈር ወደ ምድራችን በእነዚህ ባልታወቁ አንዳች በራሪ አካላት በመምጣት ጦር ሲመዙ፣ ሰዎችን ጠልፈው ሲሰወሩ፣ ሌላም ሌላም ነገር ሲያደርጉ አስተውለናል። ከእነዚህ ፊልሞች መካከልም Mars Attack፣ Arrival፣ Close Encounters of the Third Kind፣ Aliens በምሳሌነት መጥቀስ እንችላለን። ነገር ግን እነዚህን በ science fiction ላይ የተመለከትናቸው ያልታወቁ በራሪ አካላትን በአይናቸው በብረቱ የተመለከቱ ሰዎች መገኘታቸው ጉዳዩን ወደ ሌላ ከፍ ወዳለ ደረጃ ወስዶታል። በመጀመሪያ ወደ አፍሪካ እንሂድ። እንደ አውሮፓውያኑ አቆጣጠር መጋቢት 6 1966 ዚምባብዌ ከሐራሬ 90 ኪሎ ሜትሮች ርቀት ላይ በዚያ ሎይድ ካራምባኳ የሚባል የ17 ዓመት ልጅ ይገኛል። ሎይድ በዚያ ቀን ምሽት 7 ሰዓት ገደማ አንዳች ጠቅ ጠቅ የሚል ድምፅ ሰምቶ ወደ ውጭ በወጣበት ጊዜ ቁመቱ በግምት ከ1 ሜትር የማይበልጥ፣ ሙሉ ለሙሉ ነጭ ልብስ የለበሰ፣ ጭንቅላቱ የራግቢ ኳስ የሚያክል፣ እንዲሁም ጀርባው ላይ አንዳች አነስተኛ ከረጢት ያለው፣ ከከረጢቷ ላይም የተያዘ ቀይ ብርሃን የሚመነጭ ፍጥረት መመልከቱን ተናግሯል። ቻይና ውስጥ ደግሞ እንደ አውሮፓውያኑ አቆጣጠር በ December 11 1999 ከቤጂንግ 68 ኪሎ ሜትር ርቀት ላይ በምትገኘው የገበሬዎች መንደር ውስጥ ሰዎች ማምሻውን ላይ አንድ ሰውን የሚያክል በወርቃማ ብርሃን የሚያብረቀርቅ ነገር በአካባቢው ካለ ተራራ ጀርባ ቀስ ብሎ ወደ ሰማይ ሲወጣ መመልከታቸውን መስክረዋል። እንደ አውሮፓውያኑ አቆጣጠር በ1976 አውስትራሊያ ውስጥ ደግሞ አንዲት ስሟ እንዲጠቀስ ያልፈለገች እንስት ማረፊያ ክፍል ውስጥ ሳለሁ በድንገት አመመኝ። ከዚያ ምናልባት ህመሙ ቢቀንስልኝ ብዬ ሶፋ ላይ ሄጄ ተቀመጥኩኝ። ነገር ግን በክፍል ውስጥ ብቻዬን አልነበርኩም። ሶፋው አጠገብ ቆመው የሚያዩኝ ሶስት እንግዳ የሆኑ ትናንሽ ሰዎች ነበሩ። አጫጭሮች፣ ሰፊ ፊትና እጅግ ግዙፍ ጥቋቁር አይኖች ያሏቸው፣ አይኖቻቸው፣ አፋቸው ለይስሙላ በእርሳስ የተሳሉ የሚመስሉ ነጥቦች። በድንጋጤ ቀርቼ ቀረሁ። ምክንያቱም እንደዚህ ያሉ ፍጡራን አይደለም በገሃዱ ዓለም በፊልም እንኳን ተመልክቼ አላውቅም ነበር ማለቷ ተነግሯል። ውድ ቤተሰቦቻችን፣ እንደዚህ አይነት ዩፎዎች አይተናል የሚሉ ምስክሮች በመላው ዓለም ከአፍሪካ እስከ አውሮፓ ከኤዥያም እስከ አሜሪካ ድረስ ብትሄዱ በርካታ ግለሰቦችና ማህበረሰቦችን ማግኘት ትችላላችሁ። እንደ አውሮፓውያኑ አቆጣጠር ከ1950ዎቹ ጀምሮ ስፍር ቁጥር የሌላቸው በዓለም ዙሪያ የተበተኑ ሰዎች እንዲህ ብለው ሊገልጧቸው የማይችሏቸው ፍጡራን አሊያም አንዳች ከዚህ በፊት አይተውት የማያውቁት በራሪ አካል በሰማይ ላይ ሲያንዣብብ እንደተመለከቱ መመስከራቸውን ቀጥለዋል። ዳሩ ስለተመለከቱት ጉዳይ የሚያስቀምጡት ስዕል ግራ የሚያጋባ፣ ለማመን የሚያስቸግር በመሆኑ የሚነሷቸው ፎቶዎች፣ ያስቀሯቸው ተንቀሳቃሽ ምስሎች ጥራት የሌላቸው፣ በትክክል ምን እየተካሄደ እንደሆነ ስለማያሳዩ በሌሎች ዘንድ ያላቸው ተአማኒነት እምብዛም ነው። ሰዎች ዛሬም ድረስ ብርሃን ያላቸውና አንዳንድ በራሪ አካላትን ተመለከትን፣ አስደንጋጭ ድምጾችን ሰማን፣ ግራ የሚያጋቡ ከዚህ በፊት አይተናቸው የማናውቃቸው ፍጡራን አየን ማለታቸውን ቢቀጥሉም ሳይንስና መንግስታት ግን ከጎናቸው ሊቆሙ አልቻሉም። ለምሳሌ እንደ አውሮፓውያኑ አቆጣጠር በሰኔ 25 2021 የአሜሪካ ብሔራዊ የስለላ ተቋም ስለ ዩፎዎች መኖር አለመኖር ተጠይቆ ለመንግስት ባቀረበው ሪፖርት ባዕዳን ፍጡራን አሊያም ያልታወቁ በራሪ አካላት በእርግጥም በምድራችን ላይ ስለመታየታቸው የሚያረጋግጥ አሳማኝ መረጃ አላገኘሁም በማለቱ የብዙዎች ልብ ተሰብሯል። ይህንንም አስተባብሎ ነው ሲሉ የሚተቹ አልጠፉም። ለመሆኑ እነዚህ ፍጡራን አሉ ወይስ የሉም? በርካታ ሀገራት በዚህ ጉዳይ ላይ ጥናትና ምርምር አድርገዋል። እነዚህም 54% የሚሆኑት አሜሪካውያን፣ 52% እንግሊዛውያን፣ 56% የሚሆኑት ጀርመናውያን መኖራቸውን ያምናሉ። የታወቁ በራሪ አካላት በ1977 ሲኤንኤን ቴሌቪዥን ያደረገው ጥናት አለ። የሲኤንኤን ጥናት ወደ 72% የሚሆኑት አሜሪካውያን ግን መንግስት ከሚናገረው በላይ መንግስት ከህዝቡ የደበቀው መረጃ አለ ብለው የሚያምኑ ናቸው። በ2002 እንደ አውሮፓውያኑ አቆጣጠር የተደረገ ጥናት 74% የሚሆኑ የአሜሪካ ዜጎች ኤሊያኖችን በተመለከተ ለሚሰጣቸው መረጃ ወይም ደግሞ መግለጫ የስነ ልቦና ዝግጅት እንዳላቸው አረጋግጠዋል። ይህ ነገር ግን በኢትዮጵያውያን ስብዕና ላይ ጥናት አልተደረገም። ይህ ጉዳይ በድንገት ቢከሰት ህዝቡ ምን ምላሽ አለው? አዲስ ነገር በድንገት ቢከሰት ስነ ልቦናችንና አእምሯችን ምን ያህል ዝግጁ ነው? አብዛኞቻችን በሚባልበት ደረጃ በተለይ አሁን አሁን እንደዚህ አይነት እውቀትና ምርምሮች ላይ ብዙ ትኩረት አንሰጣቸውም። ታዲያ እንደዚህ አይነት የረቀቁና የመጠቁ ነገሮች ቢከሰቱ እኛ ኢትዮጵያውያን ምን ያህል እውቀት አለን? ምን ያህልስ ተዘጋጅተናል? ታዲያ ግን በሚገርም ሁኔታ ስለነዚህ ግዙፍና ረቂቃን ነገሮች ስለ ምድርም ይሁን ስለ ሰማይ ያጠኑ፣ የተመራመሩ፣ ከትበው ያስቀመጡ ሊቃውንት ስለሌሉንም አይደለም፣ ነበሩን። አሁን አሁን ግን የራሳችን የሆነን ነገር አቅልለን የመተው አባዜ ስለተጠናወተን እንጂ ብንመረምር ብንጠይቅ ኢትዮጵያ ለዓለም የአንድ ሳንቲም ግልባጭ ናት። ለምሳሌ አሁን አሁን የሚሰሩና የማይቆስሉ ወታደሮች የሚባሉ ቴክኖሎጂ ላይ ሀያላኑ ሀገራት ሳይንቲስቶቻቸውና የገንዘብ ፈሰሳቸውን በደንብ የሚያፈሱበት ማለት ነው፣ ቀን ከሌት እየሰሩበት ያሉት ጉዳይ ነው። ስለዚህ የማይቆስሉ ወታደሮች ግን መጋቢ ሐዲስ ዶክተር ሮዳስ ታደሰ ሲያስረዱ በኢትዮጵያውያን መጽሐፍ ቅዱስ ውስጥና ቅዱሳት መጽሐፍት ውስጥ ተጽፈው ይገኛሉ። የማይቆስሉ፣ የማይደሙ፣ በቅጥር ውስጥ ገብተው የማይታዩ አሉ። ይህንንም ኢዩኤል ጠቅሶታል። ልክ እነዚህ ፍጡራን ሲመጡ ፀሐይ ይጨልማል ይላል። በጎግና ማጎግ የተጠቀሱት እነዛ ለየት ያሉ ፍጡራን ሰበዳአቶች ወደ ምድራችን ቢመጡ ምን ያህል ለእነዚህ ክስተቶች ዝግጁ ነን? በነገራችን ላይ ያደጉት ሀገራት እንኳንስ ይህንን ያህል ትልቅ ነገር ተፈጥሮ ትንንሽ የሚባሉ ነገሮችን እጅግ ትኩረታቸውን ይስባቸዋል። በመደነቅ፣ በመመርመር፣ በመጠየቅ ራሳቸውን ለምንም ነገር ዝግጁ በማድረግ ሁሌም የሚተጉ ናቸው። ንቀው የሚተዉት ነገር የለም። እኛ ተረትና አፈታሪክ የምንላቸውን ነገሮች እየተጠቀሙ ከፊልሙ ኢንዱስትሪ እስከ ታላላቅ ቴክኖሎጂዎቻቸው ድረስ ይጠቀሙበታል። ለምሳሌ መጋቢ ሐዲስ ዶክተር ሮዳስ ታደሰ አብዛኛውን ጊዜ ስለ ስነ ፈለክ፣ ስለ ስነ ከዋክብት፣ ሌሎችም ጨምሮ በርካታ ምርምሮችና ጥናቶችን አካሂደዋል። ነገር ግን ስንቶቻችን ለእነዚህ ጉዳዮች ስሜት አለን? ለምሳሌ የጨረቃ ግርዶሽ ወይም ደግሞ የፀሐይ ግርዶሽ ሲከሰት እንኳን እሳቸው ቀደም ብለው ሲነግሩን አብዛኞቻችን ራሳችንን ከማዘጋጀትና የሚከሰተውን አይቶ መርምሮ አጥንቶ ምንድን ነው የሚለውን ለማወቅ ከመጓጓት የሚቀናን አይሆንም ማለት ነው። ወይንም ደግሞ ትችቶችን መሰንዘር ይቀናናል። ታዲያ ቀላል ለማይባለው ነገር እንኳን የዚህን ያህል የሰፋ ርቀት ላይ ተቀምጠን ለሌላ ታላቅ ነገር ራሳችንን እናዘጋጃለን ወይ? ለዚህም እንግዲህ መጋቢ ሐዲስ ዶክተር ሮዳስ ታደሰ ይሄ የማህበረሰብ የስነ ልቦና ዝግጅት እንዳሳሰባቸው ተናግረዋል። እንግዲህ ወደ ርዕሳችንም ስንመለስ ይሄ UFO ወይም ደግሞ UFO የተባሉ ፍጥረታትም አይተናቸው አናውቅም ማለት የሉም ማለት አይደለም። ምክንያቱም አንድን ነገር ካላየነው ብቻ የለም ብለን መደምደም አንችልም። ምክንያቱም የሰው ልጅ ከሚያየውና ከሚያስበው በላይ የረቀቁና የራቁ ነገሮች እዚች ምድር ላይ ይኖራሉ። አጠገባችንም ሆነው ልክ እንደ አይናችንና ቅንድባችን እንደማይተያዩ ሁሉ ቅርባችን ሆነው የማናያቸው በርካታ ነገሮች አሉ። በአመክንዮ ሲገለጽም አንድን ነገር አላየነውም ማለት የለም ማለት አይደለም። ምንም አይነት ነገር ጥናትና ምርምር ለማካሄድ መጀመሪያ መረጃው ሊኖረን ይገባል። ስለዚህ ስለ UFO በአንድ ወቅት አየናቸው የሚል መረጃ ስለወጣ ነው ምርምርና ጥናት የተጀመረው። ከዚያም ነው እየሰፋ የመጣው። ያ ማለት ግን በሰማይ በራሪ የሆኑ ነገሮች ሁሉ ከታዩ UFO ናቸው ወይም ደግሞ እነዛ ባዕድ አካላት ናቸው ማለት አይደለም። ለመሆኑ የእነዚህ በራሪ አካላት ምን ይመስላል የሚለውን የሳይንስ ተመራማሪዎች ያስቀመጡትን ስናይ በራሪ አካላቱ በከፍተኛ ፍጥነት ነው የሚበሩት ወይም የሚንቀሳቀሱት። ሲያስረዱም ዓለም ላይ የመጠቁ ቴክኖሎጂዎች ተተግብረውባቸዋል የተባሉ ፈጣን ጀቶች በራሪ አካላቶቹ ላይ ሊደርሱባቸውና ሊይዟቸው አልቻሉም ሲሉ አስቀምጠዋል። ታዲያ እነዚህ ፍጡራን መኖር ከታወቀበት ጀምሮ እጅግ አሳሳቢና አስፈሪ የሆነው ጉዳይ እነዚህ ፍጡራንን ለማጥናት የተነሱ ሰዎች መሞታቸው፣ እነሱንም ለመያዝ ተቃርበው የነበሩ ተመራማሪዎችና አውሮፕላን አብራሪዎች ተመርዘው መመለሳቸው ጥናቱ ላይም ሳንካ አምጥቷል። ይኸውም አደንዛዥ ጨረር ይለቃሉ ሲሉ ተናግረዋል። ቢሆንም ግን እስካሁን በቂ ማብራሪያ አልተደረገም። በተጨማሪም በጣም አወዛጋቢና አስፈሪ የሚያደርገው ደግሞ እነዚህ አካላት ሰዎችን ጠልፈው ይወስዳሉ። እንደ ምሳሌም ከቤት እንስሳ መካከል ላሞችን እንደሚወስዱ ተናግረዋል ተመራማሪዎቹ። ወስደው ግን የተለያየ አካላቸውን ቆራርጠው ቢያነሱና ቢወስዱም ነገር ግን ያለምንም ደም ማፍሰስ ነው። ይህም እንግዲህ በተለያዩ ጊዜያት መረጃው ይፋ ተደርጓል ይሄ ነገር ማለት ነው። ስለዚህ ባዕዳን ፍጡራን ቁመናና መልካቸው ደግሞ ሲገለጽ እንደ Mars Attack ያሉትን ከላይ የዘረዘርናቸውን ፊልሞች ማለት ነው ከተመለከታችሁ መልክና አቋማቸው አዲስ አይሆንባችሁም። ቁመናቸው አጭር፣ አይናቸው እጅግ ትልልቅ፣ አፋቸው ጠባብ፣ ጸጉር የለሾች፣ የወንዳ ወንድ ቅርጽ ያላቸው ተደርገው ይሳላሉ። ታዲያ እነዚህ ፍጡራን የደረሱበትን ሳይንስና ጥበብ ከሰው ልጅ ጋር ጭራሽ አይገናኝም። የእነሱ እጅግ የመጠቀ እንደሆነ ይነገራል። ከሰው ምልከታ በላይ ከእውቀት አድማስ ስፋቱ በላይ ነው። ስለዚህ እነሱን ለመመርመር በቂ አይደለም ይላሉ ተመራማሪዎቹ። እነዚህ ፍጡራን ወደ ምድር ይመጣሉ የሚሉ ጥናቶችም ምርምሮችና መላምቶችም አሉ። እነዚህንም ሲተነትኑ እነዚህ ፍጡራን ወደ ምድር የሚመጡት የሰው ልጅ ቅኝ ለመግዛት የሚሉ ጽሁፎችና ምርምሮች አሉ። ገሚሱ ደግሞ አይ ከሰው ልጆች ጋር ሰላምን የሚፈልጉት የሰው ልጅን አቃፊ ናቸው የሚሉም አሉ። የኢትዮጵያውያን የሊቃውንት document ደግሞ ስለነዚህ ባዕድ ፍጡራን እንደነዚህ ዜና እስክንድር ያሉ መጽሐፍቶችም ይናገራሉ። ስለነዚህ ባዕድ ፍጡራን ማለት ነው። እንግዲህ ዜና እስክንድርን የማግኘት እድሉ ያላችሁ ሰዎች እዛ ላይ ብታነቡ በደንብ ስለነዚህ ፍጡራን ማብራሪያዎች እንዳሉት መጋቢ ሐዲስ ዶክተር ሮዳስ ታደሰ ተናግረዋል። ታዲያ የአውሮፓ ገሚስ ተመራማሪዎች ደግሞ እንዳስቀመጡት ጥናት ከሆነ እነዚህ ፍጡራን የምድር ገጸ በረከትን ለመውሰድ ይመጣሉ የሚሉም አሉ። በዚህ ጊዜ ደግሞ የሰው ልጅ ሀብቱን ከመከላከል አንጻር ጦርነትን ይገጥማል፣ ጦርነቱም እስከ ኒውክለር ድረስ ይሆናል ባይ ናቸው። ነገር ግን ሁሉም የሚፈሩት ነገር እነዚህን ፍጡራን ለመዋጋት ዓለም ኒውክለርን ትመዛለች ወይ ነው ጥያቄው ማለት ነው። ግን በእነዚህ ፍጡራን ጦርነት ከተጀመረ እንደ ማንኛውም ጦርነት ምድር ላይ የሚካሄድ አይሆንም። ስለዚህ የጦር ጥበበኞች ብቻ በዚህ ጦርነት መሳተፋቸው በቂ የሚሆን አይደለም ይላሉ። ይህም ጠፈርተኞችን፣ ባዮሎጂስቶችን፣ ሳይኮሎጂስቶችን፣ አስትሮፊዚስቶችን ጨምሮ እነዚህ በማማከር ደረጃ መሳተፍ አለባቸው ሲሉ ያስቀምጣሉ። ሌሎች ተመራማሪዎች ደግሞ በጣም የሚያስፈራ ነገር ያስቀምጣሉ። እንደ አውሬ ቢሆኑሳ፣ ብረትን አላምጠው የሚወጡ እሳትንም የሚጠጡ ቢሆኑሳ፣ ልክ እስክንድር እንዳያቸው አስፈሪ ፍጡራንም ሊሆኑ ይችላሉ፣ ምንም የማይበግራቸው ሊሆኑ ይችላሉ ባይ ናቸው። በሌላው ገጽ ያሉት ተመራማሪዎች ደግሞ በፍጹም እነዚህ ፍጡራን ወደ ምድር ከመጡ ጦርነትን፣ ዘረኝነትን በማጥፋት የሰው ልጆችን ንቃተ ሕሊና ከፍ ወዳለ ነገር ማምጣት እነሱ የደረሱበትን ሊያሳዩን ቢሆንስ የሚሉ አጥኚዎች አሉ። ግን ሁሉም ጥናቶችም ሆኑ መላምቶች በጣም ውስብስብና አስፈሪ ናቸው። ምክንያቱም እነዚህ ፍጡራን ምንድን ናቸው? ለመሆኑ ቢመጡ energy ያቸው ምን ያህል ነው? መሳሪያቸውስ ምንድን ነው? የት ይኖራሉ? ከመጡስ መሳሪያቸው ምን አይነት ነው? ሁሉም ተመራማሪዎች አስፈሪ ጥያቄዎችን ያልመለሱበት መንገድ አለ። ሌላው እነዚህ ፍጡራን ወደ ምድር ሲመጡ ፕላኔታችንን ወክሎ ማን ያወራቸዋል? ለመሆኑ ቋንቋቸው፣ መግባቢያቸው ምንድን ነው? ለዚህ እንግዲህ መልስ እስካሁን ድረስ አልተገኘም። ምክንያቱም እነዚህ ፍጡራን እንደ ሰው ልጆች የስሜት ህዋሳት በምንላቸው አካላቸው ላይግባቡ ይችላሉ። ለምሳሌ የድምፅ ሞገዶችን በመጠቀም እንደ የሌሊት ወፍ ቢሆንስ የሚግባቡት? የሌሊት ወፍ አሁን አታይም ይባላል የሚሉ ጥናቶች አሉ። እነዚህ አጨቃጫቂና አወዛጋቢ ነገሮች አሉ። የሀገራችን ሊቃውንቶችም እንደነ መሪራስ አማን በላይ ሰረገላ ታቦር ኢዮር በሚለው መጽሐፋቸው ላይ በገጽ 63 ላይ ተመሳሳይ ነገር እንዳገኙና እንደጻፉ እናውቃለን። ይህንን መጽሐፍም የማግኘት እድሉ ካላችሁ ፈልጋችሁ ብታነቡት የተሻለ እውቀትን ታገኙበታላችሁ ብለን እናምናለን። እና መሪራስ አማን በላይም እንግዲህ የቀውስ ህብረ ኮከብ ውስጥ ካልእ ፍጡራን ወይም ደግሞ ሌላ ፍጡራን እንዳሉ ጠቅሰው ጽፈዋል። የእነዚህ ፍጡራን ተፈጥሮ ከነፋስና ከእሳት አድርገው ነው እንግዲህ እሳቸው የጻፉት። በምርምራቸው የደረሱበትም የእሳትነት ባህሪ ያላቸውና እስከ አቶማሲያ ፀሐይ መጠጋት እንደሚችሉ፣ መወርወር እንደሚችሉ ጭምር ጽፈዋል። እንግዲህ በዚህ ርዕሰ ጉዳይ ላይ የመላው ዓለምን ሳይንቲስቶች፣ ተመራማሪና አጥኚዎች ስለ እነዚህ ባዕድ ፍጡራን እስካሁን በሚባልበት ደረጃ ምርምራቸውን አልገቱም። ምክንያቱም እስካሁን አጥጋቢ ነገርን አላገኙምና ነው። በዚህም የተነሳ ሁልጊዜ ዓለማችን ስለነዚህ በራሪ አካላት መሬት የያዘ ነገርን ስለሚፈልግ ርዕሰ ጉዳዩ ሁሌም አዲስና በጉጉት የሚጠበቅ አድርጎታል። ውድ ቤተሰቦቻችን፣ በሀገር ውስጥ በሊቃውንቶች የተጻፉ በርካታ ሰነዶች አሉ። ሳይንቲስቶችም የራሳቸውን ግኝትና ምልከታ በብዛት ጽፈዋል። ስለዚህ ይህንን መመርመር ማጥናት ለተሻለ እውቀት ይጠቅመናልና ለማየት ሞክሩ። እውነት፣ እውቀት፣ እምነት፣ ጥበብ፣ አመክንዮ ሰውን ነፃ ያወጣሉ። በቸር ቆዩን።